እኔ የምላችሁ ግን እሙሽዬና ሀይሚን በአንድ ላይ ሲያይ እንደኔ ደስ የሚለው ሰው አለ? ለምን እንደሆነ አላውቅም። በጣም ነው ደስ የሚለኝ። በተለይ ዛሬ ደግሞ ካያችኋቸው አብረው ነው የመጡ ለሁለት ማለት ነው። ወንዶቹ እዚህ ጋር ጠበቁ፣ ሴቶቹ ደግሞ አብረው መጡ ማለት ነው። እና እጅግ በጣም ደስ የሚለው እግዚአብሔር ይመስገን ስለ ሁሉም ነገር። ምንም ነገር በህይወታችሁ ሊመጣ ይችላል፣ ሊሄድ ይችላል። ብዙ ነገር ልታገኙ ትችላላችሁ፣ ልታጡ ትችላላችሁ። ግን ብዙ ነገሮች ብዙ ደስ የሚል time ልታሳልፉ ትችላላችሁ። ነገር ግን ከቤተሰብ ጋር እንደዚህ አይነት ጊዜን ማሳለፍ በጣም ትልቅ ነገር ነው። እግዚአብሔርን አልዋሻችሁም፣ ቀን ነው ማለት ነው። በቃ ናፈቀኝ ታውቃላችሁ። ልክ እንደዚህ ቤተሰባዊ አብራችሁ እንደዚህ ክብብ ብላችሁ ይሄ ለመብላት ምናምን ሳይሆን ምንድን ነው ምን ልላችሁ ፈልጌ መሰላችሁ? ለራብ ምናምን ይሄ ሆድ ለመሙላት ምናምን ሳይሆን በቃ አይደል ቤተሰባዊነት እንደዚህ በአንድ መስሪያ ላይ ክብብ ብላችሁ እየተጎራረሳችሁ እንደዚህ እያወራችሁ ወደ ወዳችሁ ምናምን ነገር ማለት ነው። እና ከሰው ዓይን ይጠብቃችሁ ጌታን የምሬ ነው። ትትፍ ብያለሁ እኔ በራሴ ማለት ነው። እና ስታያቸው መሻላ እያላችሁ እንዲሁም ደግሞ ከሰው ዓይን እየጠበቃችሁ እያላችሁ እያቸው እውነት በጣም ደስ ብሎኛል። ጨረቃ እንደምታያት እንግዲህ ቁልጭ ቁልጭ አለች መጣች፣ እቅፍ አደረገች ባሏን ማለት ነው። ደግሞ አይታችሁታል። እንደዚህ አሳልፎ ሄዶ ጸጉሯን ክታቤት እናቴ ሲመራረቁ ለሁለት ደግሞ አይታችኋቸዋል። ልቦና ይስጣችሁ። ያው ሙሽዬ አሜን። ለሰው ልጅ ምንድን ይባለው ምንድን ነው ገንዘብ በ20 አመት ነው የሚባለው፣ ልብ በ40 አመት ይባል የለ የሁሉም ሰው ያው አንዳንድ ሰዎች አድሏቸው በጊዜ ይነቃሉ። አንዳንድ ሰዎች ደግሞ ያው ቆይተው ማለት ነው። ሀይሚና ብሩኬ እውነት ለመናገር ቀድሞ የነቁ ልጆች ናቸው፣ ጎበዝ ናቸው። ነገር ግን ፍቅራቸውን ደግሞ ጠበቅ ማድረግ አለባቸው ማለት ንፋስ እንዳይገባበት ማለት ነው። እና ሙሽዬ በዚህ ወር በመምጣቷ ማለት በዚህ ጊዜ በመምጣትሽ በጣም ደስ ብሎኛል። ከዛ ሲቀጥል ደግሞ ሙሽዬ ማሁን እንደዚህ እንግዲህ ተሽሎሽ ስላየሁሽ ደስ ብሎኛል። ረዥም እድሜ ከጤና ጋር ይስጥሽ። የልጆችሽን ዓለም የምታይበት የልጆችሽን ሁለ ነገር የምታይበት ያደርግልሽ የኔ እናት። እንግዲህ ያው ብሩኬ እየመረቃት ነበር እንደሰማችሁት ማለት ነው። So ያው እንግዲህ ብዙ ጊዜ ሀይሚም ብሩኬም እንዲሰሩት የምፈልገው አይነት ቪዲዮ ነው ዛሬ የሰሩት ማለት ነው። እና እንደዚህ እንደዚህ አይነት ቪዲዮ ሲሰሩ ለእነሱም ጥሩ ነው፣ ለቻናላቸውም ጥሩ ነው። ብቻ እንደዚህ አይነት ነገሮች አሪፍ ናቸው ብዬ አስባለሁ። ስለዚህ ሁላችሁም ቢሆን እንግዲህ ለሙሽዬም ጸሎታችሁ ዱዓችሁን ሁላችሁም እንዳትረሱ። ሀይሚና ብሩኬም ደግሞ መልሰው ወደዚህ እኔ የሳኩት ሳቅ ማለት ነው። እንደዚህ ስትል ሀይሚ ማለት ነው የት ሂደ ነው ማነች ማነች ስሟ ወይኔ ጠፋችኝ። ናፍቃ ነው እንደ እሷን እያሰብክ ነው ምናምን አላለችውም ፍፄን ሀይሚ። እግዚአብሔርን በጣም ነው የሳኩት፣ ከክ ብዬ ነው የሳኩት ማለት ነው። By the way በጣም ደክሞኛል ዛሬ በጣም ከምላችሁ በላይ። ቤት ቀይራችሁ ታውቃላችሁ? የሆነ ቤት ቀይረን አይደለም ማለት ከቦታ ቦታ ከዛው ከዛው ሆኖ ከአንድ class ወደ አንድ class እንደዚህ አይነት ነገሮች የሆነ ሌላ ቦታም ባንሄድ እዛው class ከ class ከላይ ከታች ከላይ ከታች በጣም ነው የደከመኝ። ማርያም power የለኝም ማለት ነው። እና ደግሞ እግርሽን ተሻለሽ እያላችሁ የጠየቃችሁኝ ያላችሁ ደህና ነኝ የኔ ውዶች፣ አመሰግናለሁ። ኑሩልኝ፣ ክበሩልኝ። እና ቪዲዮውን ሳየው በጣም ነው የሳኩት ማርያምን። በቃ ምናለች ሀይሚ፣ ወይኔ ስሟ እንዴት ነው የጠፋኝ? ማርያም በቃ ፍፄ ጋር የምትመጣው የለችም ከበለው ስሟ አላውቅም። በቃ ጠፋኝ። እኔ ምን ላድርግ እንግዲህ ብቻ ግን እሷን አፍቃ ነው ወይ ያለችው እና እየሳቁ ነበረ ሁላቸውም ማለት ነው። እና ደግሞ ሚፍታ ምን ብሎ comment ቢጽፍ ጥሩ ነው? ከኔና ከፍፄ ማን ነው ረዥም? አረ ደግሞ ልንገራችሁ ሀይሚ 1 ሚሊዮን ከገባች የት ትወስዳለች ሲባል ቻይና ቻይና ወስዳታለሁ። አረ እንደውም የት ሀገር ነው ከፈለገችው ወስዳታ 1 ሚሊዮን ከገባች ምንም ችግር የለውም ብሏል ብሩኬ ማለት ነው። እንዳትረሱ ቤተሰብ ይህንን ነገር ያዙ እሺ፣ ምንም እንዳትረሱ። 1 ሚሊዮን ማለት ትንሽ ዋጋ እንደሚያስከፍል አውቃለሁ። ነገር ግን normal ነገር ነው ማለት እንደዚህ ልክ አሁን እንዳሉ ጠንክረው በርትተው ከሰሩ ልክ በየቀኑ ማለት በየቀኑ ሳይሆን በየአንዳንድ ቀን gap እያደረጉ እንደዚህ መስራታቸውን ከቀጠሉ 1 ሚሊዮን አይደለም ከዛ በላይ ይሄዳሉ። ለምን? እየሰሩ ስለሆነ ማለት ነው። YouTube channel የሚፈልገው ምንድን ነው? መስራት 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 ነው የሚፈልገው ምላችሁ። ይሄ የሆነ ስታቆሙ የሆነ ጊዜ አለመስራት እንትን ስትሉ እሱ ራሱ share ማድረጉን ያቆማል። ስለዚህ እየሰራችሁ ስለሆነ እየበረታችሁ ስትሄዱ ደግሞ value ዋችሁ እየጨመረ ይሄዳል እና ሀይሚዬም ብሩኬም በቅርቡ ያው በቅርቡም ባይሆንም ብቻ የሆነ ጊዜ 1 ሚሊዮን ገብተው እናያቸዋለን። ደግሞ ይሄ የሚሰሯቸው ስራዎች ደግሞ ወደፊት እንግዲህ ብሩኬም እንደሰማችሁት አንዳንድ ነገሮችን ያስተካክሉ ነው የሚመጡበት። Create idea ቸው አሪፍ ነው ሊሆን የሚችለው ይሆናልም። ብቻ ብዙ አሪፍ አሪፍ ነገሮችን እንጠብቃለን። 1 ሚሊዮን እንደምትገቡ አምናለሁ። ሀይሚዬ እንደምትገባምና ብሩኬ ደግሞ ይዛሀት እንደምትሄድ ይኸው እኔ አልረሳም። ሁላችሁም እንዳትረሱ። ብትረሳውም ይህን ቪዲዮ ሄደን እናያለን። እሺ። እና ሁላችሁም ደስ የሚል ጊዜ ነበረ ዛሬ፣ እግዚአብሔር ይመስገን። እንደዚህ በቃ አለ አይደል ፍቅር የሆነ ጊዜን ያሳለፋችሁት። እግዚአብሔር አምላክ ይህንን ጊዜ ሁሉ እንድታሳልፉ ይፍቀድላችሁ። ከምንም በላይ ፍቅር ይበልጣል። ቤተሰብ ፍቅርና ሰላም ካለ ሌላው ትርፍ ነው። ሌላው ሁሉ ነገር የሚመጣው ከዛ በኋላ ነው። ሰላም ከሌላችሁ ከባድ ነው። ፍቅርም ከሌለ ከባድ ነው። የሆነ በቃ አለ አይደል ተስፋ የሚኖራችሁ ነገር ብቻ ግን በፍቅር በሰላም። ይህ ፍቅር ስትባሉ ደግሞ ጾታዊ ምናምን አይነት ነገር ብቻ አይደለም። ጓደኝነት አለ፣ እናትነት፣ እህትነት ምናምን በእንደዚህ አይነት ፍቅርም አለ። ፍቅር ብዙ አይነት ናቸው እሺ ውዶቼ። እና ብቻ ደስ ብሎኛል ዛሬ በዚህ መልኩ ስላየኋችሁ። በጣም እየሳቁ ደስ ብሏቸው ነው የመጡት። ሁሌም እንደዚህ ደስ ብሏችሁ እየሳቃችሁ ኑልኝ። ሁሌም እንደዚህ ብቻ ሙሽዬም እያለችም ወደ ቡታጅራ ስትሄድም እንደዚህ አይነት ነገር ማለት አንዳንዴ prank እኮ ስሩ፣ ግን አንድ ቀን አዳር ባታድሩ ራሱ ወደሆኑ ወደሆኑ prank የሚደረጉ ነገሮች እና ሁላችሁንም በአንድ ላይ ተናችኋል። ዛሬ ፍፄ መጣሃል፣ ሚፍታ ወንድሜም፣ ብሩኬም፣ ሀይሚም፣ እማዬም እንግዲህ ሁላችሁ ብቻ እድሜ ከጤና ጋር ይስጣችሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በዚህ መልኩ ስላያችሁ በጣም ደስ ብሎኛል። የኔ ውድ ቤተሰቦች በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛልኝ። Bye።